ክፍት ብሎት ሄጄ እግዚአብሔር እናንተ የምንተዋወቀው አስባለሁ ታደርጋለህ፣ አዝናለሁ ትፈጽማለህ። ይህን ነው የማውቀው። ለሁሉ ትንቢት መጣ። እኔ እንዳውም ጓዳ ገብቼ እንዳኮረፈ ሰው ቁጭ ብያለሁ። የምትወደኝ ከሆነ ስለ እኔ የምትናገረው ነገር አለህ ተናገረው ብዬ አረፍተ ነገር ሳልጨርስ ስዩም መልእክት አለ አለ። አረፍተ ነገሬን አልጨረስኩም እያልጎመጎምኩ እንዳለ ስሜ ጠራ። ምን እንደተባለ አልሰማሁም። ለምንድን ነው እግዚአብሔር ይህን ያህል ይፈጥናል? ተናግሬ አልጨረስኩም እኮ አልጎምጉሜ አልጨረስኩም። ስሜ ሲጠራ እግዚአብሔር እንዲህ ይላል እንዲህ ይላል መስማት አቃተኝ። አለቀስኩ። በጣም ይህን ያህል ፈጠና ነው የምሰማኝ። እንግዲህ ይህን ያህል የሚሰማኝን አምላክ እንደገና በከሌ በኩል ስማኝ፣ እንደገና ደግሞ ጸልይ እንዲህ ብዬ አልጠይቀውም። እግዚአብሔር በልቤ ሳስበው ይናገራል፣ ያደርጋል። ምክንያቱም ሳዝን ከማዘን በፊት ነገሩን ያደርገዋል እግዚአብሔር። ስለዚህ ይጠፋዋል ብዬም አልጠይቀውም። እንደዛ ነው ያለው። ጸልዩልኝ ብዬም አላውቅም። እሱ አይደለም እኔም ጸልዬ አላውቅም። ለምን መሰለህ? በልቤ ውስጥ የማስበውን ሀሳብ አውቋል እንዲህ የሚያደርግልኝ እና አሁን ይህንም በልቤ ውስጥ ሳላስበው ቀርቼ ነው እና ሳይሰማው ቀርቶ ነው ነበር። አልጠይቀውም። ያውቃል። ሊያደርግ የፈለገው ነገር ካለ የሰነፍ ክርስትና መሆን ይችላል፣ ወይም ሌላ ትርጉም ስጡት። እኔ ግን እንደዛ ነው የምለው። ለእግዚአብሔር የምነግረው ነገር የለኝም፣ ያውቃል። እና ደግሞ በያውቃል ነው የምንነጋገረው። እኔ እና እሱ እስካሁን የለመድኩት መስመር ይሄ ነው። ያውቅልኛል ብዬ ነው የማስበው። ያደርግልኛል። ሳዝን ከፊቴ ሐዘኔን ያነሳልኛል። ስፈልግ ገንዘብ ያመጣልኛል። ስፈልግ እስከምን ድረስ እንደው ልንገራችሁ፣ ልንገርህ፣ አንድ ሰው በጣም አስቸገረኝ እና አበደረኝ። በጣም በችግሬ ጊዜ ደረሰልኝ። በጣም ደስ አለኝ። እግዚአብሔር አመሰግናለሁ። በችግሬ በጣም ገንዘብ ያዥ የሚይዝ ሰው ነው የጠየቅኩት እና እሱን የሰጠኝ እግዚአብሔር እንዳደረገው ነው። ሰውየው እንዳደረገው አይደለም፣ እግዚአብሔር እንዳስደረገው ነው የሚገባኝ። ተቀበልኩና ከፍላለሁ ስል ምንም ሳይሳካልኝ ቀረ። ያ ሰው መጣና የማይሆን ነገር ተናገረኝ፣ የሚያስቀይም ነገር ተናገረኝ። በጣም አዘንኩ። በቃ ማታ ብሩን ይዤ እመጣለሁ። አሁን ንግግሩን ታይ በጣም አታሳዝኝ አልኩና ተለያየ። ከየት እንደመጣም አላውቅም። ሄድኩ፣ ፍራንኮን አገኘሁ። ምንም ነገር የምጠብቀው ነገር አልነበረም። ባገኘሁትና ሰጠው። ስሰጣት ግን ያልኩት ነገር እባክሽ እንደው ባትናገሪው ኖሮ በልቤ የከበረ ነገር ነበረው ስፍራው፣ ግን ተናግረሽ አጠፋሽብኝ ያን መልካም ስጦታ። ለማንኛውም ገንዘብ ብዬ እግዚአብሔር ጠዋት ተናግሬ ማታ እንዳልኩት እንደዚያው አደረገው። እንዲህ አይነት ብዙ ነገሮች አሉኝና ስፈልግ ያደርገዋል እግዚአብሔር። ለምንድን ነው ልዩ ነገር አሁን አንተ ስለ ጸለይክ በግድ መጸለይ አለብኝ እንዴ? ውለታችንን የምንገናኝበትን ነገር ግድ መተው አለብኝ እንዴ? በምን መስመር ነው የምለምነው እግዚአብሔር?